ስማ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? በያላችሁበት የአላህ ሰላም ብዝት ትርፍርፍ ይበልላችሁ። ኢንሻአላህ ረመዳኑ እንዴት ይዟችኋል? ማሻአላህ ብዙ ነገር እንዳተረፋችሁበት ተስፋ አደርጋለሁኝ። ኢንሻአላህ እስከ መጨረሻው ጾመን ከምንዳው ከአጅሩ ተጠቃሚዎች ያድርገን። አንድ ቪዲዮ ገርሞኝ ነው ዛሬ በ reaction የመጣሁት ማለት ነው። ረመዳን ላይ እንደዚህ ይገባሉ አላልኩኝም። እስቲ ምንድን ነው ያየሁት? ምንድን ነው ያስገረመኝ? ብዙ ጊዜ አንዳንዴ እብድና ሕፃን የሚናገሩ ንግግር ይባላል እና ብዙ ጊዜ እብድ የምንለው ስዩም ዛሬ ላይ ሽብርተኝነትን በተመለከተ የሽብርተኝነት ትርጉሙ ምንድን ነው? ሽብርተኝነት ከኢስላም ጋር ያለው ተዋህዶ ወይም ተመሳስሎ ምንድን ነው? ማን ነው ሽብርተኝነትን ለእስልምና የሰጠው? እነማን ናቸው ለዚህ ማዕረግ ለዚህ ጨለማ የሆነ አስተሳሰብ የዳረጉት የሚለውን ነገር በሚገርም ሁኔታ ማለት ነው ሀታ በቁጣ ነው ያንን ነገር የገለጸበት። እስኪ አቶ ስዩም ምን አሉ የሚለውን ነገር እንያው እስቲ። ምናልባት ብዙዎቻችሁ የምታውቁት ከዚህ ቀደም በብዙ ንግግሮቹ አስቀያሚ ነገሮች ይናገር ነበረ። ዛሬ ሰኞ ጥሩ ሆኖ ታገኙታላችሁ። ሮብ፣ ሐሙስ ላይ ደግሞ ተቀይሮ ታገኙታላችሁ። አሁን ደግሞ ማለት ነው እስልምናን በሽብርተኝነት የፈረጁ አካላቶችን ምን እንዳላቸው እስኪ እንስማና ከእሱ ጋር ቆይታ እናድርግ። የእርሱን ቪዲዮ ልጋብዛችሁ ብዬ ነው። መልካም ቆይታ። እስቲ እሱን አይተን ተመልሰን እንመጣለን።
እሱ የሚናገሩት በተደጋጋሚ የእስልምና አክራሪ ጽንፈኝነት ብለው ይናገሩታል። በትክክል አሁን እነሱ በሚሉት እነዛ በሚሉት ይሆናል።
እስልምና አለ። እኔ ልንገርህ፣ ስማ፣ እስልምና ይሏል ሙስሊምን አሸብሮት ነው እንደዛ የሚወጥ። እኔ አንድ ነገር ልንገርህ፣ ክርስትና ነው መነሻው እኮ የሽብርተኝነት ከጀመር ከፈለግከኝማ መነሻው። ስማ፣ እነዚህ ሰዎች እኮ ክርስቲያኖች ናቸው። እነዚህ ነጮች የነጭ በላይነት እነዚህ ይሄ መስቀል ውጭ እዚህ ጋር ይታያል። እነዚህ እኮ ምንድን ናቸው? የአሜሪካ እነዚህ ይሄ ምናምን ትስ የሚባል የነጭ ዘረኞች አይደሉም። እነዚህ ይሄ ምንድን እነዚህ ሙስሊሞች ናቸው። እነዚህ ነጭ የለበሱ ሰይጣኖች አይደሉም። እነዚህ አይደሉ አሜሪካን እያሸበሩ ያሉት አሁን። ይሄ ነጭ ዘረኝነት ይባላል። ቋቅ የሚለው ጥቁርን የሚያርድ እኮ ነው ይሄ። አያ የሽብርተኝነት ምንጩ ይሄ ነው። ይኸውልህ እስልምና አይደለም እሱ ብቻ አይደለም። አርያ በጣም የሚያስቀኝ ነገር እሱ እስልምና አይደለም መንስኤው፣ እሱ ብቻ አይደለም። የመጀመሪያው ሽብር ጥቃት የደረሰው የት ቢሆን ጥሩ ነው? አርያ ይሁ ያየ በእናትህ አሜሪካ። እኔ እኮ በጣም ነው የሚገርመኝ። በ1917 bomb thought to have been planted by anarchists killed nine police officers in Milwaukee የሚባለው ዊስኮንሲን አሜሪካ 1919 እዛው አሜሪካ ዋሽንግተን ዲሲ ፈነዳ። የቦምብ እንትኑ attorney general ኡን ገደለበት። 1920 explosive wagon in Wall Street, New York. How was that? JP Morgan ሰራተኞች 40 ሰራተኞች ነው የገደለው። 1886 Haymarket Square ቺካጎ፣ 1910 ሎስ አንጀለስ፣ 1963 በርሚንግሃም አላባማ። እየሰማኸኝ ነው? የሽብርተኝነት ምንጩ የት ነው? አሜሪካ። መነሻው አሜሪካ ነው። መነሻው አሜሪካ ነው። የሽብርተኝነት ምንጩ የነጭ ዘረኝነት ነው። የነጭ ዘረኝነት white supremacy። ሁለተኛ የነጭ ሽብርተኝነት እዚህ ጋር the word terrorism comes from፣ ስማኝ፣ በምን በእናትህ ኧረ እንደው ስሞትልህ፣ the word terrorism comes from the French Revolution and the Reign of Terror, when the terror was used as an instrument state policy ይላል። የሽብር አዎ state policy ሆኖ ጥቅም ላይ የዋለው ለመጀመሪያ ጊዜ የት ነው? ፈረንሳይ።
Terrorism የሚለው ቃል ራሱ ጥቅም ላይ የዋለው ከመቼ ጀምሮ ነው? ከፈረንሳይ አብዮት ጀምሮ ነው። በዓለም ላይ ሁለት አሸባሪዎች አሉ። ስማቸው አሜሪካና ፈረንሳይ ይባላል። በዓለም ላይ ሁለት የሽብር ምንጮች አሉ። ስማቸው ፈረንሳይና አሜሪካ ይባላል። አሸባሪዎቹም እነሱ ናቸው። Reign of Terror ሌላ የተከሰተበትን ሀገር ልንገርህ። አንድ ኢትዮጵያ ቀይ ሽብር፣ ቀይ ሽብር ማለት እኮ ነው። ሁለተኛስ ሃይቲ። ሃይቲ ውስጥ Reign of Terror የፈጠሩት ማና ማን ናቸው? ፈረንሳይና አሜሪካ። ሁለቱም ቅኝ ሊገዟት ሞክረው የጥቁር ከዚህ ቀደም ነግሬሃለሁ ታሪካቸውን። ኢትዮጵያ ውስጥስ the same Medical Sans Frontier እና CNN ሲሰሩ የነበሩት ተመሳሳይ ነገር ነው።
ኢትዮጵያን በተደጋጋሚ ሊገዛት ሞክረዋል፣ አልቻሉም።
በጅቡቲ በኩል መጥተው የጦር base የተከፋፈሉት ማና ማን ናቸው? ፈረንሳይ ኢትዮጵያ ከዚያ ከቃኞ ስታስወጣቸው እዚህ መጥተው የገቡት ነው እነሱ ናቸው። ሌላ ልጨምርልህ አርያ፣ አንተ እኮ ስማ እንጂ አርያ፣ በ19 እኔ ሙስሊም ጽንፈኝነት ያልከኛል። እንዴት አድርገው ሽብርተኝነትን ኤክስፖርት እንዳደረጉት ላሳየህ። ኤክስፖርት እንደ ፈረንጆቹ አቆጣጠር በ1977 በምዕራብ አውሮፓ ከነበሩት የሽብር ጥቃቱ ከደረሱት የሽብር ጥቃቶች በምዕራብ አውሮፓ የደረሰው 58% ነው። ምዕራብ አውሮፓ ሰምተኝ 58 በዓለም ላይ ከደረሱት የሽብር ጥቃቶች ውስጥ 58%ቱ በምዕራብ አውሮፓ ነበር። መቼ? 1977። በዛኑ ዓመት North America 9% ነበር። በዛኑ ዓመት በአፍሪካ 2.2% ነበር። በዛኑ ዓመት በመካከለኛው ምስራቅ 16% ነበር። 77። 1988ስ? ይሄ data ጠቅሜ ነው ማወራለህ። 88 ላይ ደረሰ መሰለ። በምዕራብ አውሮፓ ከ10 ዓመት በኋላ ማለት ነው ከ58% ወደ 13% ቀነሰ። አዎ። በአሜሪካ ከ9% ወደ 0 1% ቀነሰ፣ ወደ 1%። በምዕራብ አፍሪካ ማን ነው በ Sub-Saharan Africa 2% ነበራል፣ ወደ 9% ጨመረ። በ MENA በሰሜን አፍሪካና መካከለኛው ምስራቅ 16% ነበረ፣ ወደ 6% ቀነሰ። Okay ግባልኝ 2014 ላይ ናለኝ። አሁን ባለፈው 14 ላይ 1977 ላይ በምዕራብ አውሮፓ ይደርስ የነበረው የሽብር ጥቃት አደጋ ስንት ነበር ብያለሁ? 58% ነበራል። 2014 ላይ 2 1% ሆነ፣ 1.2%። አዎ፣ North America 9% ነበር ብያለሁ። 0.2% ደረሰ። በአፍሪካ ስንት ነበረ? 2% ነበር ብያለሁ። ወደ 13.7% ከፍ አለ። በዓለም ከሚደርሱ የሽብር ጥቃት 13%ቱ አፍሪካ ይደርስ ጀመረ ማለት ነው። ይሄን ያየህ ልጅ data ው በዛው። ከዛስ መካከለኛው ምስራቅ 16 ነበር ብያለሁ፣ 41% ሆነ። እድገት ኤክስፖርት አደረጉት ወደኛ። ኤክስፖርት ያደረጉት ወደ እንዴት አድርገው መሰለ? የፈረንሳይና የአሜሪካ መንግስታት ይገባሉ፣ ጣልቃ ይገባሉ። ጣልቃ ይገቡና humiliate ያደርጉሃል። Humiliate ያደርጉና ህይወትን ያመሰቃቅሉብሃል። ከዛ እንደኔ ያለው ሰው እኮ ነው፣ እንደኔ ጤነኛ ብለህ የምትለው ሰውዬ፣ ጤነኛ ነኝ እንደኔ ራሴ እግዚአብሔር ነው የሚያውቀው። ግን እንደኔ ያለው ሰው፣ አገሩን የሚወድ ህዝቡን የሚወድ ሰው፣ አይቶ አይቶ መሸከም ያቃተው ሰው፣ ነጮቹ በሚያደርሱበት በደልና ግፍ ተማሮ ህይወት ውርደት በዝቶበት ህይወት አስቀያሚ ሲሆንበት የመጨረሻውን እድል፣ የመጨረሻው እጁ ላይ ያለውን የመጨረሻው እድል ምን እንደው ታውቃለህ? ራሱን ማፈንዳት ይሆናል ማለት ነው። ራስን ታፈነዳለህ።
እንግዲህ ባያችሁት መንገድ ስሜቱን ገልጿል። አንዳንዴ ያው እንግዲህ እውነትና ንጋት እያደር ይጠራል ይባላል። ብዙዎች ሽብርተኝነትን ወይም ደግሞ አክራሪነት የሚሉትን ነገር ከኢስላም አስተምህሮ ጋር በማያያዝ ያለ ግብሩ ያለ ቦታው እስልምናን ከዛ ጋር ያሳፉታል፣ ያካትቱታል ማለት ነው። ነገር ግን ሽብርተኝነት ወይም ደግሞ እንደዚህ አክራሪነት ማለት ነው ከኢስላም ጋር ያለው ተዋህዶ የምድርና የሰማይ ያህል አይደለም ልኬቱ ማለት ነው። በጣም የተራራቁና በአስተሳሰብም በመርህም በምንም የማይገናኙ ናቸው። አንድ ሙስሊም የእምነቱን መርሆች ወይም ደግሞ በእምነት ውስጥ ሳለ አንድ ሙስሊም ሊፈጽማቸው የሚችሉትን ተግባራቶች መፈጸሙ በራሱ እንደ ኢስላም ማለት ነው የሚፈለግበትን ነገር ስላከናወነ ለተጠየቀው ነገር እየከፈለ ያለው ዋጋ ስለሆነ የታዘዘበት ስለሆነ ለሚሰራው ስራ ወይም ደግሞ እየፈጸመ ላለው አድራጎት ሽልማት ነው የሚሰጠው ለመልካም ነገሩ ማለት ነው። ስለዚህ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ነው። የዚህ ኡማ የዚህ ህዝብ በላጭነቱ የተገለጸበት ነው። በጥሩ ነገር ያዛል፣ ከመጥፎ ነገር ይከለክላል። ብልጫችን ይሄ ነው። ስለዚህ መጥፎ ነገር በመራቅ ክፋት የሆኑ ነገሮችን በመራቅ ለመልካም ነገሮች ደግሞ በመሽቀዳደም ሙስሊሙን የሚያክለው ያለ አይመስለኝም፣ ኸይረ ነገሮች ላይ ማለት ነው። ምናልባት የእስላምን ስም ለማጠልሸት እምነቱ የመስፋፋት አድማሱን ለማስቆም ጠላቶች በየአቅጣጫው ማለት ነው የሚጎነጉኑት ሴራ ካልሆነ በስተቀር አንድ ሙስሊም ማለት ነው ለሚፈጽመው መሐመድ ለሚፈጽመው አህመድ ለሚፈጽመው ሙስጠፋ ለሚፈጽመው የትኛውም ክፋት ማለት ነው ማስረጃ ምንድነው ተብሎ አንድ ሙስሊም ሲጠየቅ እንደ ሙስሊምነቱ ማለት ነው የቁርአንና የሐዲስ ደሊል ካላመጣለት ማስረጃዎች ከሌሉት ስሜቱን ነው የተገበረው፣ በስሜቱ ይጠየቃል። በዓለማዊም ሆነ በአኼራ ጉዳይ ማለት ነው። በቦታው ላይ በሚዛኑ ላይ ተቀምጦ ይጠየቃል። ልክ ጉዳዩን ከቁርአንና ከሐዲስ መረጃ አግኝቶ ያንን ነገር እንደተገበረ ተደርጎ ጭካኔውን በእስላም ሂሳብ ማስላትና ኢስላም ጠል በሆነ መንገድ እምነቱን ለመምታት ወይም ደግሞ እምነቱን በትክክል የሚከተሉትን ንጹሐን ሰዎችን ለመወረፍ የሚኬድበት መንገድ ነው የሚያስጠላው ማለት ነውና በዛ መንገድ ባይገለጽ መልካም ነው ብዬ አስባለሁ። ከቪዲዮ የተማርኩት ምንድን ነው? አንዳንዴ እውነትን ሀቅ የሆነን ነገር ማለት ነው አንዳንዴ ይዘላብዳል ከምንለው ሰው አንደበት እውነታውን ስንሰማው ለካ አንዳንዴም እብድም ቢሆን ወደ ራሱ ሲመለስ የሚናገራቸው ነገሮች ለካ ተብሎ እንትን እንላለን ማለት ነው። ቦታ እንሰጠዋለን ያንን ሰው ማለት ነው። እና የኮነን ነው ያህል ማለት ነው መልካም ነገር ሲሰራና ደግሞ በትክክል ቃሉ ከእውነት ጋር ሲገጥም አጂብ ብለን ከማለፍም ባለፈ እንደዚሁ ለተናገረበት ለአንደበትነቱ ወይም በአንደበቱ ለመሰከረበት ለእውነታ ቃሉ እኛም የምንለው ምንድን ነው? አንድ ላይ ሹክራን ብቻ ነው የምንለው። ከዛ ውጭ ያለን ነገር ትንሽ ነው የሚሆነው፣ ምክንያቱም ከምስጋና በታች ነው ሊሆን የሚችለው ማለት ነው። ስዩም በዚሁ ቀጥል ከማለት ውጭ ሌላ ምለው የለም። በድጋሚ ለሙስሊም እህቶች ወንድሞች እንኳን ለታላቁ የረመዳን ጾም በሰላም አደረሳችሁ። ጾማችሁን ጾማችሁ እንዲሁ ኢዳችሁን ውሏችሁ የቀጣዩ ረመዳንም ደግሞ አላህ እድሜና ጸጋውን ሰጥቷችሁ ደርሳችሁበት የምትጠቀሙበት ያደርጋችሁ። እንግዲህ ለትንሽ ደቂቃም ቢሆን ቆይታ ያደረግኩት ወንድማችሁ በድር ነኝ ከማለዳ ስንቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዱዓ እንረሳሳ።